በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በፍቅሩ ልጁ አደረገኝ። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በሞቱ ልጁ አደረገኝ። በብርና በወርቅ በዕንቁ አይለካ፣ ይህን ያህል ተብሎ ሚዛን ላይ አይወጣም። በማይተመነው እጅግ በከበረ በደሙ ገዝቶኛል መተኪያ በሌለው። በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በፍቅሩ ልጁ አደረገኝ። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በሞቱ ልጁ አደረገኝ። የኔን ቦታ ወስዶ ሞቴን ሞቶልኛል። እሱን ያገኘው ለት ከሳሽ አፍሮ ሄዷል። ጸጋው አድኖኛል፣ ኩነኔ የለብኝ። ሸክሜ ተራግፏል፣ እፎይ ብያለሁ። በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። በከበረው ደሙ በዋጋ ገዝቶኛል፣ በማይለወጠው ፍቅሩ ኢየሱስ ወዶኛል። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በፍቅሩ ልጁ አደረገኝ። ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ ወዶኛልና ዳነኝ፣ በሞቱ ልጁ አደረገኝ።
የእግዚአብሔር አምላክ ሰላም ለሁላችሁም ይሁን። በመላው ዓለም የምትገኙ የምጽአቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ በወንድማችን ዘማሪ ወንድሜነህ ባዬ የጌታን የኢየሱስ ክርስቶስን ፍቅር በሚገልጽ ወዶኛልና አዳነኝ በሚለው ዝማሬ የዕለቱን የበዓል ፕሮግራማችንን ጀምረናል። እንግዲህ ጌታ ኢየሱስ ክርስቶስ እንደተባለለት በእግዚአብሔር ቃል ነፍሱን ለወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም ተብለናልና ሞቶ ያልቀረ የተቀበረ የተነሳ ብቸኛ አምላክ፣ ሰው ከተፈጠረ ጀምሮ ማንም እንደዚህ ሆኖ የማያውቅ፣ ሞትን ድል ያደረገ በመስቀል ላይ ተፈጸመ ብሎ የሰውን ዕዳ ሁሉ ለከፈለልን ታላቁ ባለውለታችን ልናሞግሰው፣ ልናከብረው፣ ልናደንቀው፣ ልናመልከው ይገባናል። ክብር ለኢየሱስ ይሁን። ይህንን በዓል እንግዲህ አስመልክቶ የተለያዩ መሰናዶዎች በዝግጅት በፕሮግራሞቻችን ተሳካክተዋል። ያንን በተርታ ወደ እናንተ አስኬደዋለሁ። እንግዲህ ከዚህም በመቀጠል ደግሞ በስቱዲዮ ወደሚገኘው የዜና ክፍላችን የወቅቱን ዜና አስመልክቶ ወደዛ አቀርብላችኋለሁ። ወደዛ ደግሞ እናመራለን። ባላችሁበት መልካም ቆይታ፣ መልካም በዓል ይሁንላችሁ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረትና አንድነት ከሁላችሁ ጋር ይሁን። እንደምን ከርማችኋል? በመላው ዓለማት ያላችሁ የምፅዓቱ አዋጅ ነጋሪ አገልግሎት የጂኤምኤም ቴሌቪዥን፣ የዩቲዩብ፣ የፌስቡክ እንደዚሁም የቲክቶክ ቤተሰቦቻችን እንዴት ሰነበታችሁ? እንዴት ከረማችሁ? እግዚአብሔር የተመሰገነ ይሁን። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ ከበዓሉ ጋር አስታኮ አጠር አጠር ያሉ ወቅታዊ የሆኑ ዜናዎችን፣ መረጃዎችን ወደ እናንተ አቀርብላችኋለሁ። ወደዛ እናልፋለን። ወደ ቀዳሚ ወሬ ስናመራ ሰሞኑን የትንሣኤ በዓልን አመላክቶ የሚዘከርበት ጊዜያት እንደሆኑ ይታወቃል። ስለዚህ ለቀዳሚነት ወደ ያዝነው ትንሣኤ መረጃችን እንለፍ።
Hello, I'm Franklin Graham. A blessed Easter to each and every one. He is risen, and he's risen indeed. And I'm coming to you today from Israel, and Michael W. Smith is joining me here in just a few moments. Today we celebrate the 2,000 years ago, after the brutal death of Jesus Christ on the cross. Imagine the overwhelming despair and darkness that faced the followers of Jesus Christ. It must have felt like all hope was lost. And maybe you say, Franklin, I don't have much hope. There's no hope for my life. It's a mess, and I don't know what to do. I don't know where to go. But in a moment, I want to explain to you the true meaning of Easter and the hope that we have in Jesus Christ.
ባለፈው የፈረንጆቹ በዓለ ትንሣኤ ታዋቂው ወንጌላዊ ቢሊ ግራሃም ልጅ ፍራንክሊን ግራሃም መዳረሻቸውን እስራኤል በማድረግ የቀጥታ ስርጭት ከኢየሩሳሌም በማድረግ ለዓለም ማህበረሰብ የወንጌልን መልእክት አቅርበዋል። ጌታ ኢየሱስ ክርስቶስ የተራመደባቸውና ያስተማረባቸው ቦታዎችና ጎዳናዎች ላይ በመራመድ እንደዚሁም ደግሞ የተሰቀለበት ቀራንዮ ተራራ ላይ የማዳኑን ወንጌል ሰብከዋል። ወደዚህ ወደ ታረደው በግ መንግስት ፍለሱ፣ ከበጉ ቁጣም አምልጡ በማለት መልእክታቸውን አቅርበዋል። በቦታው ላይ ከአባታቸው የሚሆን ከእሳቸው አገልግሎት የማይታጣው በታዋቂውና ተወዳጁ ዘማሪ ማይክል ስሚዝ የማይረሳ ድንቅ አምልኮ በቀጥታ ስርጭት ቀርበዋል። በሌላ በኩል በዕለቱ በኢየሩሳሌም ጎዳና ላይ የትንሣኤ በዓል ዝግጅቶች በልዩ ልዩ አብያተ ክርስቲያናት ተዘጋጅተው ነበረ። እውነት ነው፣ እንግዲህ ትንሣኤን ስናስብ ከወንጌል ስርጭት ሌላ ተሻግሮ ሊያሳየን የሚችል ነገር አይኖርም። ምክንያቱም ወቅቱን አመላክቶ ከበዓል ባሻገር ለሰው ልጆች የተከፈለውን ዋጋ ለመናገር እንዲህ ያሉ አመቺ ጊዜ አይኖርምና ሰዎች ልብ ሊሰጡ የሚችሉበትን ወቅቶች ጌታ አመቻችቶ ለቤተ ክርስቲያን ሲሰጣት እድሉን መጠቀም አለባት የሚለውን እኛም የምንጋራው እይታ ነው። ወደሚቀጥለው መረጃችን ሄድ ስንል የአሜሪካ መንግስት ከበጉ ቁጣ ያተርፈኛል ያለውን ፕሮጀክት ይፋ አድርጓል። ምን ይሆን? እስኪ እንስማው። በራእይ ምዕራፍ 6 ከቁጥር 12 እስከ 17 እንደዚህ ይላል። ስድስተኛውን ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራራዎችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራራዎች አለቶች ተሰወሩ። ተራራዎችንና አለቶችንም በላያችን ውደቁ፣ በዙፋንም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣው ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል።
ታዲያ በምን ድፍረት እንደሆነ አልታወቀም። የአሜሪካ መንግስት መጪውን አይቀሬ ጥፋት በመረዳት ይመስላል ከሩሲያና አጋሮቿ ሊሰነዘር ያለን ጥቃት በሚያሳብቅ ሁኔታ ከምጽአት ቀን ማምለጫ የሚሆን ተንሳፋፊ አውሮፕላን እንዲሰራ ቦይንግ የተባለ የአውሮፕላን ማምረቻ ኩባንያን አዘዋል። በ13 ቢሊዮን ዶላር በጀት የተያዘለት ይህ ግዙፍ ከኒውክለር ጥቃት ማምለጫ መሳይ ፕሮጀክት በፈረንጆቹ በ2036 የሚጠናቀቅና በስራ ላይ እንደሚውል ሮይተርስ የተባለ የዜና አውታር ዘግቦታል። አዎ፣ ይሄ ግዙፍ ማምለጫ እቅድ ይሰራ ይሆን ወይስ መና ሆኖ ይቀር ይሆን? ጌታ ቢፈቅድና ብንኖር በሉ ስለተባልን እስከዚያ ድረስ ከቆየን በጊዜው የምናየው ይሆናል። ዋነኛ ማምለጫ ግን ሳንጠቁማችሁ ይህንን ዜና አንዘጋም። እሱም ሞትን ድል አድርጎ የተነሳውን ኢየሱስ ክርስቶስን ማመን ከዘላለም ሞት እፎይ እንደሚያስብል፣ ለዚህም ደግሞ ዜናውን አንብቤ ስጨርስ አጭር የንስሐ ጸሎት አብራችሁኝ እንድትጸልዩ ከወዲሁ በመጋበዝ ነው። ወደሚቀጥለው መረጃችንና እንደ ምልክት አይተን ለወንጌል ስራ ሩጫ ጨመር አድራጊ ወደሆነ ወሬ ስናልፍ ደግሞ ባለፈው ሳምንት የዜና ወጃችን ላይ በመካከለኛው ምስራቅ በዱባይና አጎራባች አገሮች ላይ የተከሰተው የዝናብና የጎርፍ አደጋዎች ከፍተኛ ጉዳት ማድረሳቸው መዘገባችን ይታወሳል። ኤልኒኖ የተባለው የአየር ንብረት ባልተለመደ መልኩ በምስራቅ አፍሪካ የጎርፍ አደጋ አስከትሏል። ይህ የተከሰተው የጎርፍ አደጋ ከፍተኛ ስጋትንም ፈጥሯል። በኬንያ የጀመረው ወደ ታንዛኒያ ተሸጋግሮ ብሩንዲም እንዲሁ በዚሁ በጎርፍ አደጋ ተጠቅታለች። በዚህ ሳቢያ ከ200 በላይ ሰዎች ለህልፈተ ሕይወት ተዳርገዋል። ይህ የጎርፍ አደጋ ሀገራችን ኢትዮጵያንም ያሰጋል እየተባለ ይወራል። ከ120 በላይ ዜጎቿ የሞቱባት ኬንያ በተለይም ደግሞ ዋና መዲናዋ ናይሮቢ ለበርካታ ቀናቶች በውሃ ተከባ ከርማለች። ከ158 በላይ ዜጎቿ የተነጠቀችው ታንዛኒያ በርካታ መሰረተ ልማቶቿ ወድመዋል። በዚህ ሳቢያ ምን ያክል ኪሳራ እንደደረሰም አልታወቀም። ካሽሚርም እንዲሁ በጎርፍ መጥለቅለቅ ተመታለች። ጎረቤቷ ባንግላዴሽም በታሪኳ አይታው ማታውቀው ከፍተኛ መጠን ያለው ሙቀት ተመታለች። ዓለማችን ላይ አንዴ በጎርፍ፣ አንዴ በቶርኔዶ፣ በመሬት መንቀጥቀጥ በመሳሰሉት እንግዲህ ስትናጥ ከርማለች። እንግዲህ የተፈጥሮ አደጋው ተባብሶ ቀጥለዋል። በሌላ ዜና ደግሞ በማዕከላዊ የአሜሪካ ግዛት በኒብራስካና ካንሳስ ከተሞች ታይቶ የማይታወቅ ቶርኔዶ አውሎ ነፋስ በ10 ሚሊዮኖች ሰዎች ላይ አደጋ ውስጥ የከተተ መሆኑን ተሰምቷል። በሺዎች የሚቆጠሩ መኖሪያ ቤቶችን እንዳልነበር አድርጓል። የሞት አደጋ እንዳልተመዘገበም ታውቋል። ይህ በእንዲህ እንዳለ ይህ አውሎ ነፋስ ወደ ደቡብ አቅጣጫ በመንጎድ በኦክላሆማ እንደዚሁ ደግሞ በርካታ መኖሪያዎችን እንዳልነበረ በማድረግ ወደ አራት የሚጠጉ ሰዎችንም ገድለዋል። አንድ እማኝ እንደተናገረው ይህን አይነት ክስተት በፊልም ነበረ የምናውቀው፣ አሁን ግን በአይናችን አይተነዋል በማለት ከባድ ፍርሃት ውስጥ መግባታቸውን ተናግረዋል። በአንጻሩም ደግሞ እንደዚሁ በቻይና ቶርኔዶ ከፍተኛ ውድመትን አስከትሏል። ቀጣይ ዓለማችን የሚያጋጥማት አደጋን ለመተንበይ አስቸጋሪ አድርጎታል። ይህ የምጣር መጀመሪያ ክስተት ይሆን እንዴ ቢሉም በርካቶች፣ ለእኛ ግን ምን ያክል ቀኖቹ እየጠበቡ እንደመጡ ጠቋሚ ነውና ሌላው ሁሉም ነገር ስለሚያልፍ ወገኖች ሆይ የሰዎች መዳን ላይ ርብርቦሹ ይብዛ ባይነን። ክቡራን ተመልካቾቻችንና አድማጮቻችን ወደ መቋጫችንና ነቃ አስደራጊ መረጃችን ሻገር ስንል ጳውሎስ ለሮሜ ሰዎች በአንድ ወቅት እንደዚህ ብሎ ነበረ። በሮሜ ምዕራፍ 8 ከቁጥር 36 እስከ 37 ይህም እንዲህ ተብሎ እንደተጻፈ ነው፣ ስላንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ብለዋል። ልናወጋቸው የወደድነው ጉዳይ ቢኖር ከዚህ በፊት እንደዘገብነው አንድ በሲድኒ አውስትራሊያ ነዋሪ የሆኑ የሶሪያ ኮፕቲክ ኦርቶዶክስ የወንጌል ሰባኪ የሆኑት ጳጳስ ላይ ዲያብሎስ በተጠቀመበት አንድ ታዳጊ በስለት ባደረሰባቸው ጉዳት ወደ ሕክምና ተቋም ተወስደው ነበረ። ሆኖም በደረሰባቸው ጉዳት አንድ ዓይናቸውን አጥተው ተመልሰዋል። እኚህ የወንጌል አርበኛ ሲመለሱ ግን በቁጭትና በበቀል መንፈስ አልነበረም። የጌታቸውን ፈለግ በመከተል የሚያደርገውን አያውቅምና ምሕረት አድርግለት በማለት ከፍተኛ ምሳሌ በመሆን ለታዳጊውና አብረውት ላሉት ምሕረትን በይፋ አድርገዋል። በዓለም ዙሪያ ሀገራችንን ጨምሮ በመላው ዓለማችን ሁሉ ለዚህ ወንጌል ዋጋ እየከፈሉ ላሉ ወንድና ሴት አገልጋዮች ቅዱሳንንም ጭምር በጸሎታችን እንድናስባቸው የምጽአቱ አዋጅ ነጋሪ አገልግሎት እናሳስባለን።
እንግዲህ ለዕለቱ ለበዓል ተዘጋጅቶ የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም ደግሞ መረጃዎችን በማጠናከር ቃል አስራት አብሮን ነበረ። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቱባችንን share፣ like እና subscribe በማድረግም አገልግሎታችንን አብረን እንቀጥል። እግዚአብሔር አምላክ ይባርካችሁ። ባላችሁበት መልካም በዓል ይሁንላችሁ። የተወደዳችሁ ተመልካቾቻችንና አድማጮቻችን፣ የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት የልዩ የበዓል ፕሮግራማችንን ነው። ስለሰማነው እንግዲህ ዜና ብዙ አይነት ምልከታዎች ይኖሩናል፣ ብዙ አይነት አስተያየቶችም ይኖሩናል። በዚህ ሁሉ የተሰራልንን ነገር እያሰብን፣ እግዚአብሔር አምላክ ያደረገልንን እያሰብን፣ በክርስቶስ የሆነልንን ስናስበው ቃላት እንግዲህ አይኖረንም። እጅግ በጣም እናመሰግነዋለን አምላካችን፣ ክብር ለስሙ ይሁን። እንግዲህ እንቀጥላለን። አሁንም ደግሞ ወደ ቀጣይ መሰናዷችን አመራችኋለሁ። ከጽዮን መዘምራን የኢየሱስ ፍቅር አይለወጥም የሚለውን እስኪ ይህንን ሰምተን ደግሞ እንደዚሁ እንመለሳለን። አሁንም ባላችሁበት መልካም ቆይታ፣ መልካም የበዓል ጊዜ።
ለእኛ በመስቀል ላይ ፍቅሩን የገለጸ፣ በይላታ ቁስሉን የተገረፈ፣ በደም ገብሮ ክብሩን ያቃለለ፣ በደም የተሞላው ኢየሱስ ሕያው ነው። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። በዓለም የሚገኘው ሁሉ ተለዋጭ ነው። ደስታና ሐዘንን ተፈራራቂ ነው። ዘላለም በዙፋን ከብሮ የሚኖረው ዘወትር ምንጊዜም ጌታ ፍቅሩ ያው ነው። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የዓለምን ኃጢአት በደሙ ያነጻ፣ ለሰው ልጆች ሁሉ ደህንነት የሰጠ፣ የፍቅር አምላክ ነው የሰላም ጎተራ፣ በፍቅር ይኖራል ጌታ ከእኛ ጋር። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። ራሱን ስለኛ አሳልፎ ሰጠ፣ በቀራንዮ ላይ የተሰቀለ፣ ለዘላለም በአባቱ ቀኝ የሚኖረው ኢየሱስ ክርስቶስ ነው የማይለወጠው።
እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ስለሰማነው ዝማሬ የክርስቶስን የመስቀሉን ፍቅር ከማሰብ የበለጠ በረከት ለማንም የሰው ልጅ የለውም። እግዚአብሔርን ስለከፈለልን፣ ዕዳችን ስለተሰረዘልን፣ ስለተደመሰሰልን፣ ኃጢአታችን ስለተሰረየልን በጣም አድርገን እናመሰግነዋለን። እግዚአብሔር የተመሰገነ ይሁን። ይህንን በዓል እያስታወስን በዓመት አንድ ጊዜ የጌታ ኢየሱስ ክርስቶስን መሞት፣ መቀበር፣ እንደዚሁም ደግሞ ሞትን ድል አድርጎ መነሳቱን ሰማዩ ምድሩም የሰው ዘር በሙሉ እንዲሰማን እናውጃለን። በእርግጥ በዓመት አንድ ጊዜ በአገር አቀፍ በዓለም አቀፍ ደረጃ ይከበራል እንጂ በየቀኑ ሌሊትም ቀንም ብናወራው ፈጽሞ የማይደክመን የማይታክተን ትልቅ ሚስጥር ነው የተደረገልንና እጅግ አድርገን እናመሰግነዋለን። ሰይጣን የተሸነፈበት፣ ኃጢአት ድል የተደረገበት፣ ኩነኔ የተደመሰሰበት፣ ከዚህ የበለጠ ጮቤ የሚያስረግጠን ነገር ምንም የለም።
እልልታም ጭብጨባም ሽብሸባም አይተካውም። በቃ እናመሰግነዋለን። ክብር ለኢየሱስ ከዘላለም እስከ ዘላለም ይሁን። እስቲ ደግሞ አሁንም ከኔ ጋር ጥቂት ቆይታ በእግዚአብሔር ቃል እናደርጋለን። ወደዛው እናመራለን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ የዚህ የምጽአቱ አዋጅ ነጋሪ ትልቁ ዋነኛው ዓላማችን ሰዎች ወደ እግዚአብሔር መንግሥት እንዲፈልሱ የመጨረሻውን ዘመን በማስመልከት እየተናገርን በዚህ በዘመኑ ሙጣጭ ላይ ሊሆን ያለውን በዓለምም የሚደረጉትን ክስተቶች እየነቀስን እያወጣን እንደዚሁ ደግሞ ሰዎች ቶሎ ቶሎ ወደ እግዚአብሔር መንግሥት እንዲፈልሱ ከሰይጣን እጅ እንዲወጡ የወንጌሉን የምስራቹን እያወጅን እንገኛለን። ዛሬም ይህንን በዓል እየተከታተላችሁ ያላችሁ ወገኖቻችን ይህንኑ የምስራች ክርስቶስ ኢየሱስ ለዓለም ሁሉ ሕይወቱን የሰጠበት የሰው ዘር ማንንም ሳይመርጥ ለጥቁሩም፣ ለነጩም፣ ለሀብታሙም፣ ለድሃውም፣ ለማንኛውም ሰው ለተባለ በሙሉ ሕይወቱን መስዋዕት አድርጎ ሰውቶታል፣ አቅርቦታል። ምንኛውንም አይነት ሃይማኖታዊ ነገር ብናደርግ ወደ ደህንነት አያስገባንም። እውነትም ሕይወትም መንገድም እኔ ነኝ፣ ከእኔ በስተቀር ወደ ዘላለም ሕይወት መግባት አይቻልም ብሎ የተናገረ እሱ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለንም አምላክ ነው። እንግዲህ የእግዚአብሔር ቃል እንደሚለን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ ወይም በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ብሎ የመጨረሻ የፍቅሩን መግለጫ በመስቀል ላይ ክርስቶስ ኢየሱስን አሳልፎ በመስጠት ያጠናቀቀልንን ጉዳይ ነው የምናወሳው። ያለቀ ነው። ዓለሙን እንዲሁ ወዷል። ወገኔ እግዚአብሔር ይወድሃል። ወንድሞቼ እህቶቼ ይወዳችኋል። እግዚአብሔር ክፉ ጨካኝ አይደለም። የመጨረሻ ሊሰጠን የሚገባው ክቡር ስጦታ ነው። ክርስቶስ ኢየሱስ በመስቀል ላይ ምንም ኃጢአት ሳይኖርበት የሞተ በፈቃዱ አሳልፎ የሰጠ ነው፣ ምንም ወንጀል ሳይኖርበት። ስለዚህ ይህንን ሕይወት እንድትቀምሱት እንድትለማመዱት ዛሬ ሀ ብላችሁ ንስሐ በመግባት በጣም ቀላል ነው የዘላለም ሕይወት ማግኘት። ምንም የምንከፍለው ነገር የለም። የእኛ ምንም የጽድቅ ሥራ የለም። ተሰርቶ ስላለቀ አምነን መቀበል ብቻ ነው። ለምን ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ስለሚል። ስለዚህ ዛሬ በዚህ በተከበረው ሰዓት በዚህ ሰዓት በቴሌቪዥንም በዩቲዩብም ይህን ፕሮግራም የምትከታተሉ ወገኖች ከኔ ጋር አጭር ጸሎት እንድትጸልዩ ጋብዛችኋል። ባላችሁበት ቦታ ባላችሁበት ሁኔታ በሕመምም በወህኒ ቤትም በማረሚያ ቤትም በተለያየ ቦታ ያላችሁ በሚመችም በማይመችም ያላችሁ ወገኖቼ የመጨረሻ እግዚአብሔር አሁን ቤታችሁ ውስጥ ገብቶ እየለመናችሁ ነው በእኔ ድምፅ አማካኝነት። ስለዚህ ንስሐ ግቡ። ንስሐ ማለት ለእኔ የተሰራውን አምናለሁ፣ በቃ ኃጢአተኛ ነኝ ይቅር በለኝ ብሎ መናገር ነው። በአፍ መናገር፣ በልብ ማመን። አጭር ጸሎት እንጸልያለን። እኔ የምለውን ደግማችሁ ትላላችሁ። እግዚአብሔር አጠገባችሁ አለ፣ ይሰማችኋል። ለምን? እግዚአብሔር መንፈስ ነው፣ የትም ቦታ አለ፣ በየትኛውም ቦታ። ምናልባት ሰው አያየኝም ብላችሁ አጥር ሰርታችሁ ቁጭ ባለ ተደብቃችሁ እንኳን ያላችሁ የምትሰሙ፣ እግዚአብሔር ግን ያያችኋል። ግራ ግብት ያላችሁ፣ የተጨነቃችሁ፣ የታመማችሁ፣ የተሰቃያችሁ አይዟችሁ፣ የእናንተ የመዳን ቀን አሁን ነው። ይሄ ስጋችን ይሞታል፣ አንድ ቀን ወደ አፈር ይገባል። ሁሉም ሰው ጤነኛው በሽተኛው ትተነው እንሄዳለን። እዛ ሁለተኛ ሞት ድግን የሚባል አለ። እሱ የምናመልጠው በቁማችን ይቅር በለን ስንል እንጂ ከሞትን በኋላ ንስሐ የለም። አለቀ፣ በቃ ተቆረጠ። ስለዚህ ይህንን እድል ነው ተጠቀሙበት እያልን የምንጮኸው። አጭር ጸሎት ከኔ ጋር ብሎ አሁን ተከበረው ሰዓት ጋር ደርሰናል። እግዚአብሔር አምላክ ሆይ አመሰግንሃለሁ እንዲህ ያለ እድል ስለሰጠኸኝ፣ እንዳልሞት ለዘላለም እንዳልጠፋ ዋጋዬን በደሌን ክርስቶስ ስለተሸከመልኝ ስለሞተልኝ ስለተቀበረልኝ፣ ስለተነሳልኝ፣ ስላረገልኝ፣ ደግሞም ስለሚመጣ አመሰግናለሁ። ኢየሱስ ለእኔ ኃጢአት መሞቱን አምናለሁ። ኃጢአተኛ ነኝ፣ ይቅር በለኝ። አሁን ተቀበለኝ፣ ማረኝ፣ በክቡር ደምህ እጠበኝ፣ ልጅህም አድርገኝ። አመሰግንሃለሁ ይቅር ስላልከኝ። ምሕረትህ ብዙ የሆንክ አምላክ አመሰግንሃለሁ። ራሴን ዝቅ አድርጌ አመሰግንሃለሁ። ክብር ለስምህ ይሁን። ክብር ለአብ ይሁን። ክብር ለወልድ ይሁን። ክብር ለመንፈስ ቅዱስ ይሁን። አመሰግንሃለሁ በኢየሱስ ስም አሜን፣ አሜን። እግዚአብሔር ይመስገን። በዚህ ስፍራ በዚህ ሰዓት አብራችሁኝ የጸለያችሁ ሁሉ በየትኛውም ዓለም ያላችሁ እግዚአብሔር ተቀብሏችኋል፣ ልጁ ሆናችኋል፣ ተሰርዮላችኋል። ስለዚህ መጽሐፍ ቅዱስን አንብቡ። በአካባቢያችሁ ወደሚገኝ ደግሞ ቤተ ክርስቲያን ሂዱና ኅብረት አድርጉ። እግዚአብሔር ይመስገን። በቃ ነፃ ወጥታችኋል። ከሰይጣን እስራት ተላቃችኋል። ክብር ለኢየሱስ ይሁን። እጅግ አድርገን እግዚአብሔር እናመሰግናለን ስለ እናንተ። እንግዲህ ይሄ ነው በዓል ማለት፣ ሕይወትን ለክርስቶስ መስጠት፣ ከጨለማ ማምለጥ። ከዚህ የበለጠ በዓል የለም። እግዚአብሔር ደስ የሚሰኝበት ትልቁ በዓል ደግሞ ይሄ ነው። ልጁን ሰጠ፣ ልጁን ተቀበላችሁት። እግዚአብሔር ይመስገን። ይሄ ነው በዓል ማለት፣ ይሄ ነው ደስታ፣ የደስታም ጫፍ። እግዚአብሔር ይመስገን። አሁን ቀጣዩን ፕሮግራሞቻችንም እንደዚሁ እንግዲህ እንቀጥላለን። በመጨረሻም በመቋጫ ከወንድማችን ያቤጽ ይመር ዝማሬ ጋር አብረን እንቆያለን። የፕሮግራማችን መቋጫ ይሆናል። እስካሁን ስለነበረን ቆይታ ሁሉ እግዚአብሔር እናመሰግናለን። ፕሮግራማችን ስትከታተሉ የነበራችሁ በሙሉ የምጽአቱ አዋጅ ነጋሪ ልዩ የፋሲካ በዓል የትንሣኤ በዓል ዝግጅታችን ነበር ስትከታተሉ የነበረው። በጂኤምኤም ቴሌቪዥን እና በዩቲዩብ ስትከታተሉ የነበራችሁ ሁሉ እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ቢፈቅድና ብንኖር በሚቀጥለው ደግሞ ዓመት በልዩ ዝግጅቶች እንገናኛለን። በዚህ ዝማሬ እንሰነባበታለን። እግዚአብሔር ይባርካችሁ። መልካም በዓል በድጋሚ።
ለዘላለም ሞት ተረቷል። ለዘላለም ድል ተነስቷል። ለዘላለም ሞት ተረቷል። ለዘላለም ድል ተነስቷል። ኢየሱስ ኃይለኛ፣ ኢየሱስ ገናና፣ የመጨረሻው ሞት መቼ ቻለውና፣ ከ3 ቀን በኋላ በሽታው መች ቀጠለ፣ የጨለማው ስልጣን በሐዘን ተከደነ። ለዘላለም ሞት ተረቷል።
የተወደዳችሁ ተመልካቾቻችንና አድማጮቻችን፣ በመላው ዓለም ሆናችሁ ይህን ፕሮግራም እየታደማችሁ የምትገኙ የዚህ የ2016 እንደ ኢትዮጵያን አቆጣጠርና እንደ ፈረንጆቹ ደግሞ አቆጣጠር 2024 የጌታችን የመድኃኒታችን የኢየሱስ ክርስቶስን ልዩ የትንሣኤ በዓል አስመልክቶ ያዘጋጀነው ነበር ወደ እናንተ እያቀረብን የምንገኘው። እግዚአብሔርን በነገር ሁሉ እናመሰግናለን። ባላችሁበት መልካም ቆይታ፣ መልካም ጊዜ፣ መልካም በዓል ይሁንላችሁ። በደህና ሁኑ።